አስፈላጊ አይደለም ማለት ሳይሆን ከዛ በኋላ effect ከሌለው ጥቅም የለውም ለማለት ነው። ጥቅምም ባይኖረው ግን አስፈላጊ ነው። ምክንያቱም ማንኛውም ሰው ስራ ከመስራቱ በፊት በመጀመሪያ motivated ነው የሚሆነው። ሰው አንድን ነገር ያደርገውም አያደርገውም በመጀመሪያ motivated ይሆናል። ስለዚህ ዋናው ጉዳይ ስራው የመሰራቱ ጉዳይ ሳይሆን ዋናው ጉዳይ motivated የመሆኑ ጉዳይ ነው። ምክንያቱም motivation psychological drive ስለሆነ በህይወት ላይ የግዴታ አስፈላጊ ነው። Psychological drive መሆኑ የማይካድ ነገር ቢሆንም ሰውየውን ወይም motivated የሆነውን ሰው የሚጠቅም ካልሆነ energy ማባከን ነው የሚሆነው። ማንኛውም ሰው ለሚያደርገው ድርጊት ውጤት ይፈልጋል። አንድ ሰው motivated ሆኖ አንድን ነገር ሞክሮ አልተሳካለትም ማለት ከዚህ በፊት እንደሚኖረው ኑሮውን አይቀጥልም። ምክንያቱም ያወጣው energy ወይም የለፋው ልፋት ነገሩ ካልተሳካ በኋላ ከራሱ ጋር በሰላም እንዲቀጥል አያደርገውም። ሰው ለሚያደርገው ድርጊት ውጤት አለው። ውጤቱ ደግሞ ጥሩ ካልሆነ በመጀመሪያ ደረጃ አለመሞከሩም ጥሩ ነገር ነው። ልክ ነህ፣ ሁሉም ድርጊት ውጤት አለው። ውጤት ግን እንደየሰው የሚለያይ፣ የውጤቱ ምላሽ እንደየሰው ማይገናኝ ነገር ነው። ለምሳሌ አንዳንድ ሰው አንድን ነገር ይሞክርና ከሙከራ በኋላ ድጋሚ ያለመሞከር ይሻላል ሊል ይችላል። አንዳንዱ ደግሞ ያልገባኝ ነገር ቢኖር ነው ሊል ይችላል። አንዳንዱ ወይም ጥቂቱ ደግሞ ሊሳካለት ይችላል። ሰው በሙከራ ውስጥ የሚገጥመው ነገር ራሱ ብቻ ነው የሚረዳው። ነገር ግን ሙከራ በሌለበት ለውጥ የለም ወይም ነገ የለም። እነዚህ ሰዎች ድጋሚ ያለመሞከር ይሻላል ወይም ያልገባኝ ነገር አለ የሚሉት ስለሞከሩ ነው። ነገ ያለ ሙከራ አይመጣም፣ ልክ ነህ። ነገር ግን ሙከራ በራሱ በእውቀት የተደገፈ መሆን አለበት። ጥሩ ጎኑና መጥፎ ጎኑ ታይቶ ያልተሞከረ ሙከራ መጨረሻው ጥሩ አይመጣም። ነገ ወይም ወደፊት ያለ ሙከራ አይመጣም በሚል ብቻ 10 ጊዜ ከግድግዳ ጋር መላተም ወደ የትም አያደርስም። በእውቀት የተደገፈ ሙከራ ትክክልና አስፈላጊ ነው። ነገር ግን እውቀት ይዘነው የተወለድነው ነገር ሳይሆን ከተወለድን በኋላ የምናመጣው ነገር ነው። እውቀት ከሙከራ በፊት ሳይሆን ከሙከራ በኋላ የሚመጣ ነገር ነው። ሰው እንደ ሰውነቱ ከሙከራ በፊት ዝግጅት ማድረጉ ይጠቅመዋል። ነገር ግን ትክክለኛ እውቀት እስካገኝ መሞከር የለብኝም ካለ ትክክለኛ እውቀት በዝግጅት ውስጥ ሳይሆን ከሙከራ በኋላ በሚገኝ ልምድ ውስጥ ስለሚገኝ ጊዜውን ሊያባክን ይችላል። ሰው ትክክለኛውን እውቀት በመጀመር ውስጥ የሚያገኝ ከሆነ፣ በዝግጅት ውስጥ ትክክለኛ እውቀት ማይገኝ ከሆነ ለመጀመር ትክክለኛው ሰዓት የትኛው ነው? ለመጀመር ትክክለኛ ሰዓት በትክክል የሚታወቅ ውስጣችን የሚያረጋግጥልን ነገር አይደለም። አንድን ነገር መጀመር ሁሌም በሰው ዘንድ ጊዜው አይታወቅም። ማለትም ምን ያህል ጊዜ ዝግጅት ካደረገ በኋላ መጀመር እንዳለበት ለማወቅ ይከብዳል። ትክክለኛ የመጀመሪያ ጊዜ በዚህ ቀን ነው ወይም በዚህ ሰዓት ነው ተብሎ አይታወቅም። ነገር ግን እንደየሰው ተፈጥሮ ይለያያል። ለምሳሌ አንዳንድ ሰዎች አዲስን ነገር ለመጀመር ያን ያህል ጊዜ አይፈጅባቸውም። አንዳንዶች ደግሞ አዲስን ነገር ከመጀመራቸው በፊት በዝግጅት ውስጥ ብዙ ጊዜ ያሳልፋሉ። አዲስን ነገር ቶሎ የጀመሩ ሰዎች ትክክለኛውን እውቀት ቶሎ መረዳት ይችላሉ። ነገር ግን ቶሎ ስለጀመሩ በዛ ነገር ውስጥ ሊፈተኑ ይችላሉ። ከዛም አልፎ ቶሎ መጀመራቸው ውድቀት ሊሆንባቸውም ይችላል። ቶሎ ያልጀመሩ ሰዎች አዲስን ነገር ሲጀምሩ ያን ያህል ባይፈተኑበትም በዝግጅት ግን ጊዜያቸውን ይፈጁበታል። ዝግጅትም መጀመርም አስፈላጊ ነገር ከሆኑ ሰው ምን ያህል ዝግጅት ሲያደርግ ነው ተዘጋጀ የሚባለው? ምን ያህልስ ዝግጅት ካላደረገ ነው አልተዘጋጀም ልንል ምንችለው? የመጀመር ሰዓት፣ መጀመርና በቂ ዝግጅት የሚባሉት ነገሮች የሚታወቁና የሚገመቱ አይደሉም። ሰዎች አስተያየት ሊሰጡባቸው ቢችሉም፣ ሌሎችም ምክር ሊለግሱባቸው ቢችሉም ጊዜያቸው ግን መች እንደሆነ ግልጽ አይደለም። የእነዚህ ጊዜ መጀመሪያው አሁን ሊሆን ይችላል፣ ወይም ነገ፣ ወይ ደግሞ ከዓመት በኋላ። የእነዚህ ነገሮች ጊዜ ሰው በወሰነና በጀመረ ጊዜ የሚታወቁ ናቸው። ሰው ዛሬ ይሁን ካለ ዛሬ የሚያረጋቸው፣ ነገ ይሁን ካለም ነገ የሚያረጋቸው፣ ከዓመት በኋላም ይሁን ካለ ከዓመት በኋላ የሚያረጋቸው በድርጊት ውስጥ የሚወሰኑ ሐሳቦች ናቸው።